ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ነሐሴ 3 2016 ዕለታዊና ወቅታዊ የምንዛሬ ዋጋ በጥቁር ገበያ ጨመረ ወይስ ቀነሰ አብረን የምንመለከት ይሆናል። ክቡራን ተመልካቾቻችን በዛሬው ዕለት እንግዲህ የተወሰኑ ሀገራት ላይ ለቀናት ቀንሶ የነበረው የምንዛሬ ዋጋ ትንሽም ቢሆን ጭማሪ አሳይቷል። በተወሰኑ ሀገራት ላይም የተወሰነም ቢሆን ቅናሽ አሳይቷል። የትኛው ሀገር ቀነሰ፣ የትኛውስ ሀገር ጨመረ የሚለውን በዝርዝር የምንመለከት ሲሆን ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክቡራን ተመልካቾቼ ከእናንተ ውስጥ በተደጋጋሚ በዚህ ሳምንት ሁለት የቻናል ቤተሰቦች የጠየቃችሁኝ ጥያቄ ነበረ። ይህም እንግዲህ የቤሩት የጥቁር ገበያ ሐዋላ ምንዛሬን እባክህ ስራለን እያላችሁኝ ነበር። እንግዲህ መረጃውን እኛ ከተለያዩ website ድረገጽ ላይ ወደ እናንተ የምናመጣበት ላይ የዚችን አገር መረጃ በፍጹም ላገኝ አልቻልኩም። በተደጋጋሚ search አድርጌም ነበር፣ ግን እንግዲህ መረጃው የዚችን አገር አልገለጸም። እስኪ እዛ አካባቢ ያላችሁ ይህችን አገር የምታውቁ ማለት ነው ምንዛሬዋን comment ላይ ጻፉልንና እነዚያ እየጠየቁ የቻናሌ ቤተሰቦች እንዲደርሳቸው አድርጉ እያልን በዛሬው ዕለትም ከተለያዩ website ድረገጽ ላይ ባገኘነው መረጃ መሰረት አንድ የአሜሪካ ዶላር ከዚህ በፊት እስከ 119 ብር ወርዶ እንደነበር መረጃዎችን ወደ እናንተ ብናደርስም በዛሬው ዕለት እንግዲህ የ2 ብር ጭማሪ አሳይቶ አንድ የአሜሪካ ዶላር 121 ብር ከ01 ሳንቲም ሲመነዘር 100 የአሜሪካ ዶላር 12101 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ website ኡ አስነብቧል ማለት ነው። ክቡራን ተመልካቾች እንግዲህ website ኡ በሰዓታቶች ልዩነት ይጨምራል፣ በሰዓታቶች ልዩነት ይቀንሳል። ያለውን ነባራዊ ሁኔታ ነው እንግዲህ እየተከታተልን ወደ እናንተ የምናደርሰው። እናንተ ውስጥ ለውስጥ ተነጋገሩ፣ ተመካከሩ። ሌላው እንግዲህ ዩሮ ነው። በዛሬው ዕለትም አንድ ዩሮ 132 ብር ከ20 ሳንቲም ሲመነዘር 100 ዩሮ 13220 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኳታር ሪያል ነው። የኳታር ሪያል በዛሬው ዕለት 33 ብር ከ10 ሳንቲም ሲመነዘር 100 የኳታር ሪያል 3310 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ አስቀምጧል ማለት ነው። ሌላው እንግዲህ በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። በዛሬው ዕለትም አንድ የኩዌት ዲናር 392 ብር ከ10 ሳንቲም ሲመነዘር 100 የኩዌት ዲናር 39210 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለትም እንግዲህ አንድ የሳውዲ ሪያል 32 ብር ከ15 ሳንቲም ሲመነዘር 100 የሳውዲ ሪያል 3215 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ አስነብቧል ማለት ነው። ሌላው እንግዲህ ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው። የዱባይ ድርሃም እንግዲህ ሰሞኑን እስከ 31 ብር ከ90 ወርዶ ነበረ። በዛሬው ዕለትም እንግዲህ 33 ብር ከ20 ሳንቲም ይላል website ኡ። 100 የዱባይ ድርሃም 3320 የኢትዮጵያ ብር በጥቁር ገበያ በዛሬው ዕለት እየተመነዘረ መዋሉን እንግዲህ website ኡ አስነብቧል። ሌላው እንግዲህ የካናዳ ዶላር ነው። በዛሬው ዕለትም አንድ የካናዳ ዶላር 88 ብር ከ20 ሳንቲም ሲመነዘር 100 የካናዳ ዶላር 8820 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለትም እንግዲህ አንድ የስዊስ ፍራንክ 139 ብር ከ90 ሳንቲም ሲመነዘር 100 የስዊስ ፍራንክ 13990 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለትም አንድ የኦማን ሪያል 312 ብር ከ57 ሳንቲም ሲመነዘር 100 የኦማን ሪያል 31257 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ የጆርዳን ዲናር ነው። በዛሬው ዕለትም አንድ የጆርዳን ዲናር 169 ብር ከ15 ሳንቲም ሲመነዘር 100 የጆርዳን ዲናር 16915 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው።
ሌላው እንግዲህ በምንዛሬ ደረጃ የዓለማችን ቁጥር 2 የሆነችው የባህሬን ዲናር ናት። በዛሬው ዕለትም አንድ የባህሬን ዲናር 317 ብር ከ40 ሳንቲም ሲመነዘር 100 የባህሬን ዲናር 31740 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለትም አንድ ፓውንድ ስተርሊንግ 151 ብር ከ75 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 15171 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ የቻይና ዩዋን ነው። በዛሬው ዕለትም አንድ የቻይና ዩዋን 16 ብር ከ90 ሳንቲም ሲመነዘር 100 የቻይና ዩዋን 1690 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለትም አንድ የስዊድን ክሮን 11 ብር ከ60 ሳንቲም ሲመነዘር 100 የስዊድን ክሮን 1160 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የየመን ሪያል ነው። በዛሬው ዕለትም እንግዲህ አንድ የየመን ሪያል 0.48 ሳንቲም ሲመነዘር 100 የየመን ሪያል 48 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የ Egyptian ፓውንድ ነው። በዛሬው ዕለትም አንድ የ Egyptian ፓውንድ 2 ብር ከ43 ሳንቲም ሲመነዘር 100 የ Egyptian ፓውንድ 243 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሻኪል ነው። በዛሬው ዕለትም አንድ የእስራኤል ሽቅል 31 ብር ከ90 ሳንቲም ሲመነዘር 100 የእስራኤል ሽቅል 3190 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የህንድ ሩፒ ነው። በዛሬው ዕለትም እንግዲህ አንድ የህንድ ሩፒ 1 ብር ከ42 ሳንቲም ሲመነዘር 100 የህንድ ሩፒ 142 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ የፓኪስታን ሩፒ ነው። በዛሬው ዕለትም አንድ የፓኪስታን ሩፒ 0.43 ሳንቲም ሲመነዘር 100 የፓኪስታን ሩፒ 43 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ ከተለያዩ website ድረገጽ ላይ ያገኘነውን መረጃ ወደ እናንተ አድርሰናል ማለት ነው። እንግዲህ በትናንትናው ዕለት የወጣ አዲስ መረጃ አለ። እስካሁን የመንግስት ሰራተኞች ደሞዝ ማሻሻያ ጭማሪ ዝርዝር መረጃ ይፋ አልተደረገም ሲል እንግዲህ መንግስት መግለጫ አውጥቷል። በተለያዩ የማህበራዊ ሚዲያዎች ላይ ቴሌግራም፣ በፌስቡክ እንዲሁም በዩቲዩብ እየተዘዋወረ ያለው የፌዴራል መንግስት ሲቪል ሰርቪስ ደሞዝ ማሻሻያ የሚለውን መረጃ ምንም ምንጩ የማይታወቅ ነው ሲል እንግዲህ ከመንግስት አካል መረጃ ወጥቷል። የተሰራጨው የደሞዝ ማሻሻያ ሰንጠረዥ የጽሁፍ ስህተቶችን ጎልተው የሚታይበት፣ የአጻጻፍ ግድፈት ያለበት፣ የድምር ጭምር ግልጽና ቀላል ስህተት ያለበት ነው ሲል ሌላ ማን ይፋ እንዳደረገ አይታወቅም የሚል መረጃ ወጥቷል። ማህተም አላረፈበትም። መረጃውም ያወጣው መስሪያ ቤትም አይታወቅም። እስካሁን በይፋ ለህዝብ የተሰራጨ የደሞዝ ጭማሪ ዝርዝር የለም። በመሆኑም እየተዘዋወረ ያለ የደሞዝ ጭማሪ ሰንጠረዥም ሆነ የደሞዝ ጭማሪ መረጃ ሐሰተኛ ነው ሲል መንግስት እንግዲህ በቅርቡ የደሞዝ ጭማሪውን ይፋ እንደሚያደርግ ማስታወቁ ይታወቃል። ይህ መረጃ እንግዲህ በትናንትናው ዕለት በተለያዩ social media ላይ ሲራገብ የነበረው የደሞዝ ጭማሪ መሆኑን እንግዲህ መንግስት አሳውቋል ማለት ነው። በተቻላችሁ አቅም ለሌሎች ተደራሽ አድርጉት። ቪዲዮን like like share share እያደረጋችሁ እንድታዳርሱልን እንፈልጋለን። እንግዲህ ዛሬ የብዙዎቻችሁ ጥያቄ የሆነውን የሐዋላ ምንዛሬ መረጃ በዛሬው ዕለት በመጠኑም ቢሆን ጭማሪ አድርጎ መረጃውን አሰናድተን ወደ እናንተ አድርሰናል። የሚታወቀው እኛ ሲቀንስ ቀነሰ ሲጨምር ጨመረ እያልን መረጃዎችን ወደ እናንተ ማድረስ ብቻ ነው የኛ ግዴታ። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።